ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بازمول حفظه الله تعالى. ከዚህ ኪታብ ላይ አታዕሲል ፊ ጠለብ አል-ዒልም ከሚለው ኪታብ ላይ 9 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የክፍል 10 ነው የሚሆነው። ባለፉት 9 ትምህርቶች ላይ ሼኹ ከጠቀሳቸው መሰረታዊ ነጥቦች ውስጥ አራቱን ወስደን ነበረ ያቆምነው። ከነዛ ውስጥ ለማስታወስ ያክል የመጀመሪያው አስል የሚለው طلب العلم الذي يحتاجه المسلم للقيام بما يجب عليه فرض واجب عليه። እውቀት ነው፣ የእውቀት አይነት ነው። ሙስሊም የሆነ ሰው በዛ ዒባዳ ለመቆም የሚያግዘውን ነገርን ዒባዳ እንደዚህ አይነት ዒልምን መያዝ መማር እሱ ላይ ግዴታ እንደሆነ። ሁለተኛ ቁርአንና ሐዲስ ላይ የጠቀሱት ስለ ዒልም የሚያወሩት ነገሮች የተፈለጉበት የሸሪዓ እውቀት እንደሆኑ። ሶስተኛ ነገር ደግሞ ኢኽላስ አምሩን ተታቡዒ እንደሆነ፣ ዒልም እየተማርክ በዛ ኢኽላስን እየፈለግክ ነው የምትሄደው እንጂ ኢኽላስ የለኝም ብለህ ዒልምክን ማቆም እንደሌለብህ። አራተኛው አስል العلم هو قول الله ورسوله፣ ዒልም ሲባል የአላህ ቃል፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የሰሃቦች ንግግር ከኢጅማዕና ከቅያስ ሰሒህ እንደሆነ ነው። ዛሬ አላህ ካለ አልአስሉ አልኻሚስ አምስተኛውን አስል ነው የምናየው። አልአስል አልኻሚስ አምስተኛው አስል ነው የምናየው። ይሄ በጣም አስፈላጊ የሆነ ነው። ዒልም ላይ ያለ ሰው ማወቅ ያለበት ነጥብ ነው። ይሄ አልአስሉ ኻሚስ ምን አለ? العلماء ورثة الأنبياء فيراعى الأدب معهم። ዑለሞች ሲባል የተፈለገበት የነቢያቶችን ውርስ የወሰዱት እነሱ ናቸው። ከዚህ አኳያ ፈዩራዓ መታየት አለበት፣ መጠበቅ አለበት። አልአደቡ ስነ ስርዓት ማዕሁም ከነሱ ጋር። ኢዘን ዑለማዎች የነቢያቶችን ቦታ የሚተኩት እነሱ ናቸው። የነቢያቶችን ውርስ የወሰዱት እነሱ ናቸው። ከዚህ አኳያ ስለ ዑለማዎች ሲወራ አደብን ከነሱ ጋር መያዝ አስፈላጊ ነው። አደብን ከነሱ ጋር መያዝ አስፈላጊ እንደሆነ ነው በዚህ ርዕስ ስር ላይ ሼኹ የሚጠቅሰው ማለት ነው። ይሄ ጣሊብ العلم የሆነ ሰው ይሄን ነገር ማወቅ ከሱ ይጠበቃል። ጣሊብ العلم የሆነ ሰው እንደዚያን ነገር ማወቅ ከሱ ይጠበቃል። ለምን? ብዙ ነገርን በዚህ ጉዳይ ላይ ስለሚወዝና ስለሚረዳ ነው። ጠይብ፣ እስቲ ሼኹ ያወራውን ነገር አንድ በአንድ እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ። ምን አለ? عن أبي الدرداء رضي الله تعالى عنه أنه قال: سمعت رسول الله صلى الله عليه وسلم يقول: من سلك طريقا يطلب فيه علما سلك الله به طريقا إلى الجنة، والملائكة تدع أجنحتها رضا لطالب العلم، وإن العالم يستغفر له من في السماوات ومن في الأرض والحيتان في الماء، وفضل العالم على العابد كفضل القمر ليلة البدر على سائر الكواكب. إن العلماء ورثة الأنبياء، وإن الأنبياء لم يورثوا دينارا ولا درهما، وإن الأنبياء لم يورثوا دينارا ولا درهما، وورثوا العلم، فمن أخذه أخذ بحظ وافر. طيب، إيه حديث أخرجه الإمام أبو داود والترمذي وابن حبان، واللفظ له مختصرا.
وعلق البخاري في صحيحه في كتاب العلم باب العلم قبل القول والعمل، ومنه قوله العلماء ورثة الأنبياء. ይህ ሐዲስ በጣም ትልቅ ሐዲስ ነው። بل قال ابن القيم رحمه الله تعالى في إسناد هذا الحديث قال هذا حديث حسن كما في كتاب مفتاح دار السعادة. وكذلك قال ابن حجر رحمه الله تعالى له شواهد يتقوى بها في كتابه فتح الباري. ይህ ሐዲስ በጣም ትልቅ ሐዲስ ነው። ዑለሞች ያላቸውን ፈድል ነው የሚያወራው። ዑለሞች ያላቸውን ቦታ ነው የሚያወራው። ዑለሞች እስልምና ውስጥ ትልቅን ቦታ አላቸው። ወከዛሊከ ደግሞ ይህ ሐዲስ የሚያወራው ዒልም መማር ትልቅን አጅር እንዳለው ነው። ለዛ ነው አልኢማም ኢብኑ ቀይም ረሒመሁላሁ ተዓላ ሚፍታህ ዳሩ ሰዓዳ የሚባል ኪታብ አለው። የዛኛው የደስታ ሀገርን ቁልፍ የሚል ኪታቡ ላይ በተለይ የመጀመሪያ ሙጀለድ ላይ ዒልምና ሀብት የትኛው ነው የሚበልጠው ብሎ ያወራል። በዛ ላይ ዒልም ከብዙ አኳያ ከሀብት እንደሚበልጥ ከብዙ አኳያ ይናገራል። በዛ ስር አልወጅሁ አሳቢዑ ወልአርበዑን በዛ ስር ይህን ሐዲስ ያመጣዋል። በዛ ስር ይህን ሐዲስ ያመጣዋል ማለት ይህን ሐዲስ ያመጣዋል ማለት ነው። طيب ይህን ሐዲስ የዘገበው ሰሐቢ አቢ ደርዳ ነው። አቢ ደርዳ ረዲየላሁ ተዓላ ዐንሁ ስሙ ዑወይሚር ኢብን ማሊክ ይባላል። ዑወይሚር ኢብን ማሊክ ይባላል። ወቂለ ዑወይሚር ኢብን ዓሚርም ተብሏል። ወቂለ ኢብን ሰዕለበህ ተብሏል። ዑለሞች መካከል ስሙ ላይ ኺላፍ አላቸው። አልአንሳሪ ወልኸዝረጂ እንደሆነ ግን ተስማምተዋል። የሞተው በ32 ወቂለ በ31ም ተብሏል። ታዲያ በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰለከ ጠሪቀን የተጓዘ ሰው የሄደ ሰው መንገድን፣ ምን አይነት መንገድ? የጥልቡ ፊህ ዒልማ እውቀትን ለመፈለግ፣ የጥልቡ ፊህ ዒልማ እውቀትን ለመፈለግ፣ ሰለከ አላሁ ቢሂ ጠሪቀን ሚን ጡርቅ ልጀነቲ አላህ እንዲህ ያደርገዋል ይህን ባሪያ እውቀትን ለመፈለግ ብሎ የወጣውን ጠሪቀን መንገድን ሚን ጡሩቅ ልጀና ከጀነት መንገዶች፣ ሚን ጡሩቅ ልጀና ከጀነት መንገዶች። ኢዘን ዒልም ለመማር አንድ ሰው ከቤቱ ከወጣ፣ ዒልምን ለመያዝ ብሎ ከቤቱ ከወጣ ከሚያገኘው ትልቁ ፈድል ምንድነው? የጀነት መንገዶች ለሱ ቀላል ይሆንለታል፣ አላህ ያገራለታል። ኢዘን ዒልም መማር ትልቅ ፈድል አለው። ሐታ ለምሳሌ ከቤታችን ባንጓዝም ራሱ ባለንበት ቦታ ላይ ቁጭ ብለን ትምህርት ካለ ማዳመጡ፣ መከታተሉ፣ መጽሐፉን በዚህ ውስጥ ይገባል ይላሉ ዑለማዎች። በዚህ መልኩ ዒልም መከታተሉ በዛ ውስጥ ይገባል። ጠይብ ይሄ የመጀመሪያው ፈድል ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ወልመላኢከቱ መላኢኮች እኮ አሉ፣ ወልመላኢከቱ መላኢኮች ተደዑ ታስቀምጣለች፣ አይ ታደርጋለች፣ ትዘረጋለች፣ አጅኒሐተሃ የእሷን ክንፎችን፣ አጅኒሐተሃ የእሷን ክንፎችን ለምን? ሪደን ሊጣሊብል ዒልሚ ከመውደድ የተነሳ ነው። ሊጣሊብ ዒልም ለእውቀት ተማሪዎች። ኢዘን መላኢኮች ይህን የሚያደርጉት ክንፋቸውን የሚዘረጉበት ምክንያት ለምንድን ነው? ጣሊበል ዒልም የወጣበት መንገድ ጥሩ መንገድ ስለሆነ ከዚያ አኳያ ነው መላኢኮች ምንም የሚያደርጉት የእነሱን ክንፋቸውን የሚዘረጉለት። ኢዘን ይህም ሌላ ፈድል ነው ለጣሊበል ዒልም። ወኢነ አልዓሊመ እውቀት የሚያስተምር አዋቂ ዓሊም የስተግፊር ለሁ መን ፊ ሰማዋት ወመን ፊ ልአርዲ ምሕረትን ይጠይቁለታል፣ ኢስቲግፋርን ያደርጉለታል። መን ፊ ሰማዋት ሰማዮችስ ያሉት ነገር ሁሉ፣ ወመን ፊ ልአርዲ ምድር ውስጥም ያሉትም። ይሄ ትልቅ ነገር ነው። ሱብሃንአላህ። ዓሊም በትክክል እውቀትን ተምሮ እውቀትን የሚያስተምረው ዓሊም ምድር ውስጥ ያሉት ነገር ሁሉ ሰማይ ውስጥ ያሉት ነገር ሁሉ ኢስቲግፋርን ይጠይቁለታል። ይህ ትልቅ ፈድል ነው። ወልሒታኑ ፊል ማይ ከምድርም አልፎ ውሃ ውስጥ ያለችው አሳ ራሱ ኢስቲግፋር ታደርግለታለች። ይሄን ዑለሞች ይጠቅሳሉ ሰበቡን። በተለይ ይህን ሐዲስ ሸርሕ ከተቻለ ሚፍታህ ዳሩ ሰዓዳ የሚባል የኢብኑ ቀይምን ኪታብ ተመልሶ ቢነበብ በጣም ጥሩ። ይህን ሐዲስ ሰፋ አድርጎ ነው የሚያብራራው። በተለይ አንደኛው volume ላይ ከ170 ሰፍሐ ጀምሮ እስከ የተወሰነ ሰፍሐ ይህን ሐዲስ ብቻ ነው የሚያብራራው። እስከ ተወሰነ ሰፍሐ ይህን ሐዲስ ብቻ ነው የሚያብራራው። ተቅሪበን ከ170 ጀምሮ እስከ 184 ትልቅ ሐዲስ እንደሆነ ያሳየናል። ውሃ ውስጥ ያሉት ራሱ አሳዎች ኢስቲግፋር ያደርጉለታል ለዓሊም። وفضل العالم على العابد كفضل القمر ليلة البدر على سائر الكواكب። ዓሊም ያለውን ቦታው ከዓቢድ፣ ዓቢድ ማለት አላህን ብቻ የሚገዛ ዒልም የለውም። ከሱ ዓሊም በጣም ይበልጣል። ለምሳሌ ከፈድል ቀመር ጨረቃ የምትመለከቱ ከሆነ ለይለተል በድር ማለት ወር በገባ አሁን ያለንበት 14ኛውን ጨርሰናል። 15 ለይለተል 15 ነው ያለነው። ወጥተን ጨረቃ የምትመለከቱ ከሆነ ሙሉ ናት፣ ሙሉ ናት። ለይለተል በድር የሚባል ያ ነው። 13፣ 14፣ 15 በእነዚህ ቀናቶች ውስጥ ጨረቃ እንዴት ናቸው? ቦግ ብሎ ሙሉ ሆኖ የሚታዩት ከሳይር ከቀሩ ጨረቃዎች ውስጥ ከዋክቦች ውስጥ እነዛ በደንብ አይታዩም። ግን ለይለተል በድር የሚወጣው ቀመር ጨረቃ ምንድነው? ሙሉ ነው። ወከዛሊከ الዓሊም ያለው ፈድል ከዓቢድ በጣም ትልቅና በግልጽ የሚታይ ነው ማለት። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ኢነ العلماء ورثة الأنبياء፣ እውቀት የሚማሩት አዋቂዎቹ የነቢያቶችን ውርስ ቦታ የወሰዱት እነሱ ናቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወኢነ الأنبياء ለም ይወሪሱ ዲናራ ወላ ድርሃማ፣ ነቢያቶች ደግሞ ትቶት ያለፉት ውርሳቸው ብርና ወርቅ አይደለም። ለም ይወሪሱ ወለም ይወሪሱ አይ ትቶት የሄዱት ነገር ዲናርና ዲርሃምን ወርቅና ብርን አይደለም። ግን ምንድነው? ወአውረሱ العلم እውቀትን ነው ያስተላለፉት ትቶ የሄዱትም ማለት ነው። ፈመን አኸዘሁ ይህን እውቀት የወሰደ ሰው የተማረ ሰው የያዘ ሰው አኸዘ ወሰደ ያዘ ቢሐዝን ዋፊር ትልቅ የሆነ ድርሻን ቢሐዝን ድርሻን ዋፊር ሙሉና ትልቅ የሆነ። ኢዘን ይህም ያስይዘው ምንድነው? እውቀት መማር እውቀት መያዝ ትልቅን ፈድል እንዳለው ከዚህ ሐዲስ ላይ እንረዳለን። ትልቅን ፈድል እንዳለው ከዚህ ሐዲስ ላይ እንወስዳለን። ዋነኛው ነገር ደግሞ ሼኹ ርዕስን ያደረገበት ያ ምንድነው? ዑለማዎች የነቢያቶችን ቦታ ተክቶ እንደሚመጡ የነሱ ውርስ የወሰዱት እነማን ናቸው? ዑለማዎች ናቸውና ፈዩራዓ መታየት አለበት፣ መጠበቅ አለበት። አልአደቡ ማዐሁም ከነሱ ጋር ስነ ስርዓት ዑለማዎች አጠገብ ስንቀርብ እውቀት ከነሱ ስንወስድ ስነ ስርዓትን ከነሱ ጋር መያዝ ከኛ ይጠበቃል ማለት ከኛ ይጠበቃል። ኢብኑ ቀይም ያው ቀደም እንዳልኳችሁ ሚፍታህ ዳሩ ሰዓዳ ላይ ይህን ሐዲስ ያመጣና ለጥቆ ደግሞ ሌላ ሐዲስን ያመጣል። ያ ሐዲስ مرحبا بطالب العلم የሚሉበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም مرحبا بطالب العلم ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ሁለቱን ሐዲስ ካመጡ በኋላ ኢብኑ ቀይም ረሂመሁላሁ ተዓላ ምን አሉ? የዚህ ሁለቱን ሐዲስ አንድ ላይ በመሰብሰብ ያለውን ፈድል ለመጥቀስ ሲፈልጉ ምን አሉ? فلو لم يكن لطالب العلم إلا هذا الحظ الجزيل لا يكفي به شرفا وفضلا አለ። ሱብሃንአላህ። ሁለቱን ሐዲስ ከጠቀሱ በኋላ አሁን እኛ አቡ ደርዳ ሐዲስ አለ፣ ሌላ ሐዲስ ደግሞ አለ፣ መርሐባ لطالب العلم የሚሉ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ሁለቱን ሐዲስ ካመጡ በኋላ ምን አሉ ኢብኑ ቀይም ረሂመሁላሁ ተዓላ አንደኛ ሙጀለድ 175ኛው ሰፍሐ ላይ ወለው ለም የኩን ባይሆን ኖሮ لطالب العلم እውቀት ለሚማር ሰው ተማሪ ኢላ هذا الحظ ይሄኛው ድርሻ አልጀዚር ትልቅ የሆነ ድርሻ የነቢያቶች ውርስ መውሰድ ትልቅ ነገር ነው። ለየክፊ ብሂ ይበቃዋል ለሱ ሸረፈን ለክብር ወፈድለን ለልቅና። ኢዘን ይህ ሐዲስ በጣም ትልቅ ነገር ነው። ትልቅ ነገር ነው። እውቀት መማር እውቀት ለመማር ስትወጣ የጀነት መንገድ ገር ይሆንልሃል። መላእክቶች ለአንተ ክንፋቸውን ይዘረጋሉ። ለምን? አንተ የወጣህበት አንቺ የወጣሽበት ነገር ጥሩ እንደሆነ ስላወቁ። ዓሊም ሰማይ ውስጥ ያሉት ነገር ምድር ውስጥ ያለው ነገር ሐታ አሳ ውሃ ውስጥ ራሱ ሆኖ ኢስቲግፋር ይጠይቁለታል። ዓሊም ከዓቢድ ይበልጣል። ዑለሞች ማለት የነቢያቶች ውርስ የወሰዱት እነሱ ናቸው። ይህ በጣም ትልቅ ነገር ነው። ኢዘን ይህን ሐዲስ ሁሌ ፊት ለፊታችን አድርገን ዕልምን መማር ከኛ ይጠበቃል ማለት ነው። ከዛ በኋላ ሼክ መሐመድ ባዝሙል ሐፊዘሁላሁ ተዓላ ይህን ሐዲስ የሚያብራራ የኢብን ሒባን ንግግር ማምጣት ፈለገ። ኢብን ሒባን ትልቅ ዓሊም ነው። ሰሒህ ኢብን ሒባን የሚባል ኪታብ አለ፣ የሚታወቅ ነው። ምን አለ?
وقال أبو حاتم بن حبان رحمه الله تعالى في هذا الحديث: بيان واضح أن العلماء الذين لهم الفضل الذي ذكرناه هم الذين يعلمون علم النبي صلى الله عليه وآله وسلم دون غيره من سائر العلوم. ألا تراه يقول: العلماء ورثة الأنبياء والأنبياء لم يورثوا إلا العلم، وعلم نبينا صلى الله عليه وآله وسلم سنته، فمن تعرى عن معرفتها لم يكن من ورثة الأنبياء. الله أكبر، الله أكبر። በጣም ትልቅ ንግግር ነው የኢብኑ ሒባን ረሂመሁላሁ ተዓላ ንግግር ማለት ነው። ምን አለ ኢብኑ ሒባን ረሂመሁላሁ ተዓላ ሐዲስ ሲያብራራ هذا الحديث ይህ ሐዲስ አለ በያኑን ማብራራት አለበት፣ የሚያብራራ ነው። ዋዲሑን ግልጽ የሆነ ምንን አነ العلماء እውቀት ያላቸው አዋቂዎች الذين እነዛ ለሁም ለነሱ የሆኑ አልፈድል ትልቅ ትሩፋትን ያላቸው ክብርን ያላቸው الذي ذكرنا የጠቀስነው አለ ሁም እነሱ ናቸው። الذين እነዛ يعلمون የሚያስተምሩት። إذن ዑለማ የሚባለው ማን ነው? ይህን እያብራራ ነው። ማ ሁሉም ሰው ዓሊም ነኝ ዓሊም ነኝ ዑለሞች ነው ይህ በየሚዲያው የሚለጠፍላቸው አይደለም። ትክክለኛ ዑለማ የሚባለው ማን ነው? ይህን እያብራራ ነው ኢብኑ ሒባን ረሂመሁላሁ ተዓላ። ሁም እነሱ ናቸው الذين እነዛ يعلمون የሚያስተምሩ علم النبي صلى الله عليه وسلم የረሱል ሰለላሁ ዐለይሂ ወሰለም እውቀትን የሚያስተምሩት እነሱ ናቸው። دون غيره ከሱ ውጪ ያለው من سائر العلوم ከእውቀቶች ውጪ ብዙ እውቀቶች አሉ። እነሱ ግን የሚያስተምሩ ትክክለኛ ዑለሞች ማለት የረሱሉን ዐለይሂ ሰላም እውቀትን ዒልማቸውን ለህዝብ የሚያስተምሩ ናቸው። ከዛ ምን አላ ተራ አትመለከተምን? የቁል ይላል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም العلماء ورثة الأنبياء ዑለሞች ማለት የነቢያቶችን ውርስ ሊወስዱት እነሱ ናቸው። ወልአንቢያኡ ነቢያቶች ደግሞ ለም ይወርሱ ኢላ العلم ነቢያቶች ደግሞ ትቶ ያለፉት ነገር ለህዝባቸው ምንድነው? ዒልም ነው። ከዛ ምን አለ? ወዒልሙ ነቢይና ሰለላሁ ዐለይሂ ወሰለም ሱነቱሁ የረሱል ዐለይሂ ሰላቱ ወሰላም እውቀት ሲባል እኮ የረሱል ሰለላሁ ዐለይሂ ወሰለም ሱናቸው ነው። ፈመን ተዓራ ዐን ማዕሪፈቲሃ ከረሱል ዐለይሂ ሰላቱ ወሰላም ሱናን ሳያ ከዛ ባዶ የሆነ ሰው ራቁቱን የሆነ ሰው ለም የኩን ሚን ወረሰቲል አንቢያ አይሆንም የነቢያቶችን ቦታ የነሱን ዒልምን የሚወርስ አልሆነም ብሎ ኢብኑ ሒባን ረሂመሁላሁ ተዓላ በዚህ ላይ ያስታውሰናል። ከማ ፊ ኪታቢሂ ሰሒህ ኢብኑ ሒባን ወይም ደግሞ በሌላ ስሙ አልኢሕሳን ቢተቅሪብ ሰሒህ ኢብኑ ሒባን። ጠይብ እዚህ ጋር ግን አንድ ቆም ብዬ ማስታወስ የምፈልገው ነገር አለ። ቀጥሎ ያለውን ነጥብን ከማየቴ በፊት ሐዲሱ ላይ የሚለው ወልመላኢከቱ ተደው አጅኒሐተሃ ሪደን ሊጣሊብ አልዕልም መላኢኮች ክንፋቸውን ይዘረጋሉ ያስቀምጣሉ ለዕልም ለሚማር ሰው። ኢዘን እኛ ስንሄድ በመላኢኮች ክንፍ ላይ ነው የምንሄደው ማለት ነው። ይሄ እንዳለው መቀበል አለብን። ይሄ የረሱል ዐለይሂ ሰላም ንግግር ነው፣ ዒልም አልገይብ ነው። ይሄ መቀበል አለብን። በዚህ ላይ መቀለድ የለብንም። ለምን አነሳው ከተባለ አንዳንድ የቢድዓ ሰዎች እንደዚህ ሐዲስ ላይ ሲቀልዱና ሲያፌዙ እንሰማለን። በዚህ ጉዳይ ላይ ብዙ ታሪክ አለ። ወላሂ ጥንቃቄ እናድርግ። የረሱል ሰለላሁ ዐለይሂ ወሰለም ሱና ሲነገረ መቀበል አለብን፣ በሰሂህ ሐዲስ ከመጣ ማለት ነው። በዛ ማሾፍ የለብንም። ሰዎች አሁን በብዙ ነገር ያሾፋሉ። ወንዶች ልብሳቸውን አሳጥሮ ሲሄዱ ያሾፉባቸዋል። ሴቶች ደግሞ ሙሉ ልብስን ሲለብሱ ያሾፉባቸዋል። ሲዋክ ሲጠቀሙ ያሾፉባቸዋል። ይሄ በጣም ትልቅ ኸጢር የሆነ ነው። ቀድ የኩን ኩፍር ደረጃ ሊደርስ ይችላል። ኩፍር ደረጃ ሊደርስ ይችላል። ከዚያ አኳያ ጥንቃቄ ማድረግ አለብን ሁሌ ማለት ነው። አንዳንድ የቢድዓ ሰዎች እንደዚህ ሐዲስ ሲሰሙ እያሾፉ ነበረ፣ ግን ትልቅ አደጋ አላህ አደረሰባቸው። እስቲ ኢብኑ ቀይም ረሂመሁላሁ ተዓላ የጠቀሰው ቂሳ እንመልከት። ከማ ፊ ኪታብ ሚፍታህ ዳሩ ሰዓዳ ቅድም ያልኳችሁ ኪታብ ምን አለ ኢብኑ ቀይም ረሂመሁላሁ ተዓላ የአቡ ሐቲም ራዚ ንግግር ካመጣ በኋላ ይህን ሐዲስ ለምሳሌ الملائكة تدعو أجنحتها رضا لطالب العلم የሚለው ይህን ሲያብራራ አልኢማም ማሊክ ምን አለ? أي يعني تبسطها بالدعاء لطالب العلم بدلا من الأيدي። سبحان الله። የነሱን ለምሳሌ ዱዓን ያደርጉላቸዋል። ከምን አኳያ እነሱ የሄዱበት መንገድ ዱዓ እያደረጉላቸው ክንፋቸው ይዘረጉላቸዋል ማለት። ከዛ በኋላ አንድ ቂሳን ጠቀሰ። ያ ቂሳ ምን አለ? قال أحمد بن مروان المالكي في كتابه المجالس له قال حدثنا زكريا بن عبد الرحمن البصري أنه قال سمعت أحمد بن شعيب يقول كنا عند بعض المحدثين بالبصرة فحدثنا بحديث النبي عليه الصلاة والسلام إن الملائكة لتدع أجنحتها لطالب العلم። أحمد بن شعيب የሚባለው ምን አለ? እኛ በስራ ማለት ኢራቅ ላይ የሚገኝ ከተማ ነው። በስራ ላይ ያለን ከትላልቅ ሐዲስን ከሚዘግቡ ዑለማዎች ጋር ሐዲስን እያወራን የረሱል ሐዲስን አንስተን እያወራን እያለ ይህን ሐዲስ አነሳ ነው። አቢ ደርዳ ሐዲስ إن الملائكة لتدع أجنحتها لطالب العلم የሚለው። በዚህ እንግዲህ ይሄን ስናወራ አንድ ሙዕተዚሊ የሆነ ሰው ነበረ፣ የቢድዓ ተከታይ። እነሱ ደግሞ በሐዲስ ይቀልዳሉ። وفي المجلس معنا رجل من المعتزلة ከኛ ውስጥ አንድ ሙዕተዚሊ የሆነ ሰውዬ ቁጭ ብሎ እያዳመጠ ነበረ። በዚህ ጊዜ ምን አለ? فجعل يستهزئ بالحديث ጀመረ ሐዲሱ ላይ መቀለድ፣ እንዲህ መላእክቶች ክንፋቸው ይዘረጋሉ መላእክቶች እያለ መቀለድ ጀመረ። ምን አለ? والله لأقطرن غدا نعلي فأطعوا بها أجنحة الملائكة። ምን አለ? ከመቀለድ የተነሳ እያፌዘ ነው እኮ፣ እንዴ መላእክቶች ክንፋቸው የሚዘረጉማ እኮ ለጣሊበል ዒልም አለ። እኔ ደግሞ ነገ የነሱን ክንፍ መብሳትና መውጋት እፈልጋለሁ አለ። لأقطرن غدا نعلي فأطع بها أجنحة الملائكة፣ ነገ ጫማዎቼን ከስራቸው ሚስማር አደርግበትና በዛ ሚስማር የመላእክቶችን ክንፍን መውጋትና መቅደድ እፈልጋለሁ። እያሾፈ ነው። ففعل አደረገ። በማግስቱ ጫማው ላይ ሚስማሮች አድርጎ ሚስማር ያለውን ጫማ ለብሶ ወጣ። ومشى في النعلين በሁለቱ ጫማ ሄደ። فجفت رجلاه جميعا ووقعت في رجليه الآكلة። ያኑ ጊዜ ጫማው ዘንበል አደረገውና ወደቀ። እግሮቹ ዘንበል አሉ፣ ወደቀ። ከዛ በኋላ እግር የሚበላው ትል ነገር ደግሞ እግሩን በላው። ሱብሃንአላህ። ይሄ በረሱል ላ ሰለም ሱና በእነሱ ፈለግ መቀለድ የሚያመጣው አደጋ ነው። በል ሌላ ቂሳ ቀጥሎ ያመጣል። ምን አለ? قال الطبراني سمعت أبا يحيى زكريا بن يحيى الساجي أنه قال كنا نمشي في بعض أزقة البصرة إلى باب بعض المحدثين فأسرعنا المشي. الإمام الطبراني ይህን ሐዲስ ሲጠቅስ ምን አለ? አቡ ያሕያ ዘከርያ የሚባለው ከዛ አንድ ቀን በስራ ላይ እየሄድን እያለ ባብ ላይ በራቸው አካባቢ ላይ የሙሐዲሶች ባብ ላይ ለመማር አንድ ጊዜ ቸኩለን መሄድ ጀመርን አለ። وكان معنا رجل ماجن متهم في دينه፣ የሆነ ሰውዬ አለ አቂዳ ላይ ችግር እንዳለበት ሰዎች ያወራሉ። እሱ እኛን ዒልም ለመማር እየሄድን ነው፣ እኛ መንገድ ነው። እሱ እኛን ሲያይ ምን አለ? ارفعوا أرجلكم على أجنحة الملائكة لا تكسروها። እየቀለደ ነው። እግራችሁን አንሱ የመላእክቶችን ክንፋቸውን እንዳታበላሹ በማለት ይቀልዳል። እሱ አይ ከልሙሰ እየቀለደ ነው፣ እያሾፈ ነው። فما زال من موضعه حتى جفت رجلاه وسقط። ያኑ ጊዜ እግሩ አሸራተተውና ወደቀ። إذن يا جماعة እንደዚህ አይነት ነገር ሲመጣ መቀለድ የለብንም። ሰሚዕና ወአጣዕና ሰምተናል እንከተላለን ብለን መቀበል እንዳለብን ነው ማለት። طيب ወደ ሼኹ ኪታብ እንመለስና ኢዘን ከዚህ ምን እንረዳለን የሚለው ነው። ምን አለ ሼኹ? ወየንበኒ على هذا الأصل أمور من هذا። አሁን ይሄ ነገር ይሄን አስልን ከጠቀሰ በኋላ በዚህ አስል በዚህ መሰረት ስር ከተያይዞ ይመጣ ነገር ምንድነው? ወየንበኒ ይገነባል على هذا الأصل በዚህ መሰረት ላይ أمور ነገሮች منها ከነዛ ውስጥ አለ። አወል የመጀመሪያው ኢዘን ከዚህ ሐዲስ ከዚህ ባብ የምንወስደው ነገር الأدب مع العلماء የመጀመሪያው ርዕስ ይሄ ነው። የመጀመሪያው ነጥብ ይሄ ነው። ከዑለሞች ጋር ስነ ስርዓት ማድረግ ከኛ ይጠበቃል። እንዴት ነው ስነ ስርዓት የምናደርገው? ከዑለሞች ጋር ስነ ስርዓት ሲባል ምንድን ነው? ይሄን ደግሞ ሊያብራራልን ነው። ምን አለ? ፈላ ዩማሪ አሸይኸ፣ ሼኹን አይቃረነውም። አይ ፈላ ዩኻሊፉሁ አይቃረነውም። አንድ ሁለተኛ ላ ዩክሲሩ ዐለይሂ ሚን السؤال፣ ጥያቄን ደግሞ በሱ ላይ አያበዛበትም። አንዳንድ ሰው ዝም ብሎ ጥያቄን ያበዛል። ይሄ አስለን ሐታ ኡስታዞች ራሱ የሚያስተምሩ ኡስታዝ ካሉ ሰዎችን ማክበር ያስፈልጋል። ስናከብራቸው ነው ዒልማቸው የምናከብረው። እኛ ደግሞ የምናከብራቸው ለምንድን ነው? ከያዙት እውቀት ነው እንጂ ከሌላ ነገር ጉዳይ አይደለም። የያዙት እውቀት የሚያስተምሩት ዒልም በተለይ የሱና ዑለሞች የሱና ኡስታዞች ከዚህ አኳያ لا يكثر عليه من السؤال ጥያቄዎችን በሱ ላይ አያበዛበትም። ዑለሞች ላይ ጥያቄን አያበዛም። በል አንዳንድ ሰው ዝም ብሎ ጥያቄ ይጠይቃል፣ ስላገኙ ብሎ ጥያቄ የሚጠይቀው ላ ጥያቄ ማብዛት የለበትም። ይሄ ስነ ስርዓት ነው። ولا يشغب في مجلسه የሱ መቀማመጥ ላይ ለምሳሌ የሆነ ቦታ ቁጭ ብሎ እየተማረ ኡስታዙ ጋር እየተማረ ካለ ሐታ አሁን ራሱ ቀጥታ የሚማሩ ተማሪዎች በስልክም ይሁን በኢንተርኔትም ቀጥታ ስርጭት ከሆነ خلاص ኡስታዙ ፊት ለፊት እንዳለ ራሱን አድርጎ ደብተሩን አዘጋጅቶ እስክሪፕቱን አዘጋጅቶ መጽሐፉን አዘጋጅቶ ቀስ እያለ እየጻፈ እያዳመጠ ስልክ ሳይጎረግር ወሬ ሳያወራ እቃ ሳይነካካ ሳይዘል ሐሳቡን ሰብስቦ በዛ መልኩ መቀበል። ولا يشغب في مجلسه መቀማመጫው ቦታ ላይ አይረብሽም። አንዳንድ ሰው ልክ ኡስታዙ ጋር ሲቀመጥ ዑለሞች ጋር ሲቀመጥ ሐሳቡ ይበታተናል። ወይ ስልክ ይጎረጉራል፣ ወይ ወሬ ያወራል፣ ወይ ልብሱን ይነካካል፣ ወይ ኪታብ ይነካካል፣ ሐሳቡን ይበታተናል። ላ ይሄ አደብ አይደለም። እሺ يعظمه في خطابه وعند ذكره في غيبته። يعظمه في خطابه ልክ ሲያወራው ሲያናግረው አክብሮት ማናገር አለበት። يعظم እሱን ማላቅ አለበት፣ ማክበር አለበት። في خطابه እሱን ሲያናግር አንድ ዓሊም ስናናገር አንተ ምን ትላለህ አይደለም፣ فضيلة الشيخ حفظك الله سلمك الله አላህ ይጠብቅክ፣ በዚህ ጉዳይ ላይ እስቲ ምን ትላላችሁ? ይሄ ነው አደቡ፣ ይሄ ነው ኺጣብ፣ ይሄ ነው ልክ ስናዋራቸው። وعند ذكره في غيبته ከኋላቸው ደግሞ አጠገባችን ካሌሉ ስለነሱ ደግሞ ስናነሳ በጥሩ ሁኔታ ማንሳት አለብን። ወላሂ ያ ጀማዓ በደንብ አዳምጡ። ኡስታዞቻችንን ማናከብር ከሆነ ምናገኘው ዒልም ራሱ በረካ የለውም። ዒልመን አስለን ምንማረው እውቀት ላይ በረካ የለውም። ከዚያ አኳያ ሸሪዓው እንደሚፈቅደው በዛ ሁኔታ ላይ ኡስታዞችን ማክበር ከኛ ይጠበቃል። ከኋላቸው መጥፎ ነገር ማውራት የለብንም። ይሄ አደብ ነው። يحسن الظن به وبعلمه ይሄ ደግሞ ብዙ ሰዎች ላይ የሚጠፋ ነገር ነው። ምንድነው? يحسن الظن ጥሩ ጥርጣሬ ይኖረዋል በሼኹም وبعلمه በእውቀቱ። አንዳንድ ሰው ለምሳሌ የሆነ ኡስታዝን ያዳምጥለታል፣ የሆነ ዓሊምን ያዳምጣል፣ ግን በሱ ጥሩ ጥርጣሬ የለውም። ይሄ እሱ እኮ እውቀት የለውም፣ ያ ዝም ብሎ ያዳምጣል። ወላሂ በረካ የለውም፣ ወላሂ በረካ የለውም። የሚያገኘው እውቀት ያ ሰውዬ በረካ የለውም። አይተናል። ይሄ ዒልሙንም ደግሞ ይሄ ኡስታዝ ባለው እውቀት የሚያስተምር ከሆነ ያን እውቀትን ኡስታዙን ማክበር ከሱ ይጠበቃል። إذا يحسن الظن ጥሩ ጥርጣሬ ሊኖረው ይገባል به በሼኹ وبعلمه በእውቀቱ። እሺ ويتأدب في مجلسه ስነ ስርዓት ሊኖረው ይገባል። የሱ መቀማመጥ ላይ ሲቀመጥ የሆነ ቦታም ያስተምረው ቦታ ላይ ሲቀመጥ አደብ ያስፈልገዋል። ሌላስ ويعظمه في معاملته ከሱ ጋር የሆነ ጉዳይ ካለው ወይ ከሱ ጋር የሆነ ቦታ ሲሄድ ወይ የሆነ ዕቃ ሊገዛለት ከሆነ ወይ ሼኹ ከሱ የሆነ ነገርን ከፈለገ ምን ያደርጋል? ከሱ ጋር በሚያደርገው ነገር ላይ ከፍ አድርጎ አክብሮ ማድረግ አለበት። ኢዘን ይሄ ማወቅ ያለብን ስነ ስርዓቶች ነው። ይሄ ደግሞ ሲባል ድንበር ማለፍ የለብንም። ያን ደግሞ ሊያብራራ ፈለገ ሼኹ ምን አለ? ወለይሰ ማዕና هذا ألا يخالف الطالب شيخه إذا قام لديه الدليل الذي يلزم المسير إليه። እኛውን እነዚህ ስነ ስርዓቶች መያዝ አለበት፣ ማክበር አለበት፣ በሱ ላይ ጥሩ ጥርጣሬ ኖሮ ይገባል የሚለው ነገር ስናነሳ ወለይሰ ማዕና ይሄ አይደለም እኮ አላ ዩኻሊፈ ጣሊቡ ተማሪ የሆነ ሰው ሼኹን መቃረን የለበትም። በምን ኢዛ ቃመ ለደይህ ደሊል ማስረጃ እሱ ጋር ቆም። ለምሳሌ ሼኹ በሆነ ጉዳይ ላይ አንድ ንግግር አለው።
ሼኹ በሚናገረው ነገር ላይ ትክክለኛን ማስረጃን የተቃረነ ንግግር ነው የሚናገረው ሼኹ። ኢዘን ከዚህ አኳያ ሼኹ ያን ነገር ስለተናገረ ብቻ ኡስታዜ ነው አልኻልፈውም ብለህ አይደለም የምትሄደው። ላ ደሊልን ግልጽ ማስረጃን የሚቃረን ንግግርን ከተናገረ ግልጽ ማስረጃን የሚቃወም ስራን ከሰራ በዛ ጉዳይ ላይ አልከተለው። الذي ያ ማስረጃው የልዘው በእኔ ላይ ግዴታ የሚያደርግ አልመሲር በዛ ስን መከተል ኢለይ በዛ ላይ። ኢዘን ይሄን ማወቅ አለብን። ዑለሞችን እናከብራለን እነሱ ማክበር አለብን ሲባል በጭፍን መተከተሉ ማለት አይደለም። በጭፍን ዝም ብለህ ተዓሱብ ውስጥ ገብተህ ሂድ አይደለም። ለምን አሁን ብዙ ችግር የሆነብን ድሮ የሚያውቀው ኡስታዝ ወይ ሱና ላይ ሊሆን ይችላል። ከተወሰነ ጊዜ በኋላ በግልጽ ሱና የሚቃረን ነገር ሲናገር እንሰማዋለን። ከዛስ خلاص ኡስታዝ ስለሆነ ሐታ ግልጽ ማስረጃ ቢቃረንም ዝም ብሎ ነው የሚከተለው። ድሮ ከነበረበት አቋም ከሱና አቋም ሲወርድ የቢድዓ ሰዎችን ሲያሞግስ እየሰማ እያየ ግን ኡስታዝ ስለ ላ ኡስታዜ ነው ብሎ በዘከተ ላ ይሄ አይደለም እኛ ምን ስነ ስርዓቱ ከማስረጃ ጋር ካለ ነው። ከዛ ይህን ነገር ሊያብራራ ምን አለ? فقد ورد عن أيوب السختياني رحمه الله تعالى أنه قال إذا أردت أن تعرف خطأ شيخك فجالس غيره። ለምሳሌ አንተ የሆነ ሼኽ አለክ፣ ሼኽህ ያለበትን ኸጣ ስህተትን ለማወቅ ከፈለግ ከሌላ ሰው ጋር ተቀመጣል። ኢዘን إذا أردت ከፈለክ أن تعرف ማወቅ خطأ شيخ የሼኽህን ስህተትን فجالس غيره ከሌላ ጋር ተቀመጥ። ይሄ ብዙ ጊዜ ነው። ለምሳሌ ብዙ ዑለሞች ጋር የሚማር ሰው አሁን እዚህ ጋር ጥንቃቄ እናድርግ ኢንሻአላህ እሱን አብራራለሁ። ብዙ ዑለሞች ጋር ሄዶ የሚማር ሰው ربما እሱ የመጀመሪያ ከወሰደው ሼኽ ላይ የሆነ በሆነ ጉዳይ ላይ ያወራል። ሌላ ዓሊም ጋር ሲሄድም ያ የሚቃረን ሊናገር ይችላል ዓሊሙ። ከዚያ እኮ የሚያደርጋል ማስረጃዎች ላይና ያነጻጽራል። ከዛ የመጀመሪያው ስህተት ላይ ካለ የሁለተኛው በማስረጃ የሚያወራ ከሆነ የመጀመሪያው ሼኹ ስህተት ላይ መሆኑን በምን የሚያውቀው ሌላ ጋር ሲቀመጥ ነው ማለት። ይሄ ደግሞ ሲባል ዝም ብሎ በየቀኑ እየዘለለ እየዘለለ ያደርጋል ማለት አይደለም። ዛሬ አንዱ ኡስታዝ ጋር፣ ነገ እዛው ኡስታዝ ጋር፣ ነገ ያን ያዳምጣል፣ ከዛ ወዲያ ያን ያዳምጣል። ይሄ አይደለም የተፈለገው። ይሄ አይደለም። ይሄ አስለን ትክክለኛ ጣሊበል ዒልም የሚጓዝበት አይደለም። መጀመሪያ የጀመረውን በትክክል ጨርሶ አንዳንድ ተማሪዎች ለምሳሌ ዛሬ ተረሶ ላይ ያዳምጣሉ፣ ሳይጨርሱ ቀዋዒድ አርባ ሳይጨርሱ ያ ላ ይሄ አይደለም የተፈለገው። ይሄ አይደለም የተፈለገው ማለት ነው። ጠይብ ከዛ ከዚህ ስር የሚገባ ደግሞ በዚህ አስር የሚገባ ሁለተኛ ነጥብ ሊያወራ ፈለገ። ምን አለ ሼክ መሐመድ ባዝሙል ሐፊዘሁላህ? الأخذ عن الشيوخ هو الأصل في طلب العلم فيأخذ الطالب عنهم يشافههم ويقتبس من هديهم وسمتهم. سبحان الله ይሄ ብዙ ሰዎች የሚሳሳቱበት ነው ወይም ደግሞ የሚዘናጉት ነገር ነው። الأخذ እውቀት መውሰድ ሲባል በደንብ አዳምጡ። እውቀት ዒልምን ወሰድኩኝ ብለህ እንደፈለክ ለማውራት ከፈለክ عن الشيوخ ከሼኾች هو እሱን الأصل መሰረቱ ዋነኛው في طلب العلم ዒልም በመማር ላይ فيأخذ الطالب العلم ከሱ የሚወስደው እንዴት يشافه ቀጥታ ኡስታዙ ጋር ቁጭ ብሎ የሚያዳምጥ ንግግሩን የሚሰማ ሙሻፈሃ ማለት ቀጥታ የሱ ንግግር የሚሰማ ከሆነ ከዛ ውስጥ ከሚገባ ውስጥ ቀጥታ ትምህርት በሚያስተምሩበት ሁኔታ ያን ትምህርት ቀጥታ እያዳመጡ እየተከታተሉ ከስሩ እየጻፉ ይሄም ከዛ ውስጥ ኢንሻአላህ ይገባል። ቀጥታ ደግሞ ኡስታዙ ጋር የሚማር ከሆነ በአካል በተለይ ከተገኘ ትልቅ ነገር ነው። ለምን ይሄ ወየኽተቢሱ ይወስዳል ሚን ሀዲም ከነሱ መንገድ ስነ ስርዓታቸውን ወሰምቲም ከዝምታቸው። ሱብሃንአላህ ኢማሙ አሕመድ ጋር ኢማሙ አሕመድ በሚያስተምርበት ጊዜ ብዙ ሰዎች ናቸው መጥተው የሚማሩት። ብዙ ተማሪዎች አሉ፣ 20,000 10,000 ይደርሳሉ። በብዛት ግን የሚመጡት ከኢማሙ አሕመድ ስነ ስርዓት ለመማር ብቻ ነው። አደባቸውን፣ ዝምታቸውን፣ አነጋገራቸውን፣ ጥያቄ እንዴት እንደሚመልሱ ይህን ለመማር ነው። ለዛ ነው ሀዚህ ማካሄዳቸው ሁኔታቸውን ራሱ ወሰምቲም ዝምታቸውን ራሱ ይህም ስነ ስርዓት ነው። ምን አለ ሼኹ? فإن كان معاصرا لهم ያ ሼኽ የሚያስተምረው ኡስታዝ በአንድ ዘመን ላይ ከሱ ጋር ካለ ሙዓሲር ማለት በዛው ዘመን ለምሳሌ እኛ ባለንበት አመት ባለንበት ጊዜ ለምሳሌ ያሉ ዑለማዎች አሉ። አሁን ሼኽ ሳሊህ አልፈውዛን አሉ፣ ሼኽ ሳሊህ አልሼኽ አሉ፣ ሼኽ አብዱልዓዚዝ አልሼኽ አሉ፣ ሼክ ወሲኡላ አሉ፣ ብዙ ዑለሞች አሉ። ሼክ መሐመድ ባዝሙል አሉ፣ ሼክ አሕመድ ባዝሙል አሉ፣ ሼክ መሐመድ ብን ሃዲ መድኸሊ አሉ፣ ሼክ ሱለይማን አሩሐይል እነዚህ ያሉት በዚህ እንደ አረቡ ሀገር ስዑዲያ ላይ ያሉ ትላልቅ ዑለሞች። እነዚህ ዑለሞች በአንድ ዘመን ላይ ከሱ ጋር ካሉ مدركا لحياتهم የነሱ ህይወትን ከደረሰበት ኢዘ ምን የሚያደርገው ሙሻፈሐተን ቀጥታ ሄዶ ከነሱ ጋር መማር አለበት፣ መስማት አለበት። ይሄ አንደኛው ነው። ሌላኛው ነገር ደግሞ አው ወይም ደግሞ ያኹዙ ይወስዳል عن كتبهم ومصنفاتهم ከመጽሐፋቸው። ለምሳሌ ዑለሞች ጽፎ ያለፉት መጽሐፎች አሉ። የነሱ መጽሐፎችን ያነባል፣ ይገዛል፣ ይጠቀምበታል። ወሙሰነፋት እነሱ የጻፉ መጽሐፎች ፈየቅረኡ ፊሃ ፈየቅረኡ ያነባል ፊሃ ከዛ ላይ ለምን ጣሊበን ለመፈለግ አልኢስቲፋደተ ጥቅምን አልኢስቲፋደ ጥቅምን ወተፋሁመ ለመረዳት። ይሄ ደግሞ ማዕ ኢሕሳን ዘኒ ከነሱ ላይ ጥሩ ጥርጣሬ እያለው መጥፎ ጥርጣሬ የሆኑ ኡስታዝ ላይ ካለው እውቀትን ትክክል በትክክል መንገድ መውሰድ ከሱ አይችልም። በረካም ራሱ ከዛ እውቀት ላይ አያገኝም ማለት። ኢዘን የዛሬ አታዕሲል ፊ ጠለብ አልዕልሚ የክፍል 10 ይህን ይመስላል። በስሩ ደግሞ የወሰድነው አልአስሉ ኻሚስ ነው። በአስሉ ኻሚስ ስር ደግሞ ያነሳነው ነጥቦች ያየነው ነጥቦች ምንድነው? العلماء ورثة الأنبياء ዑለሞች ማለት የነቢያቶች ውርስን የወሰዱ ናቸውና ከዚያ አኳያ ከነሱ ጋር አደብን መያዝ ከኛ ይጠበቃል፣ አደብን መያዝ ከኛ ይጠበቃል ብሎ በዚህ ይሄን እያብራራ ነበረ። የዛሬ የክፍል 10 የአታዕሲል ፊ ጠለብ አልዕልም ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا وبالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.